በእንግሊዝ እግር ኳስ ተቀናቃኝነትና ፉክክር ውስጥ አንዱ ሆኖ ይጠቀሳል። ነገር ግን በቀዳሚነት አይቀመጥም። ሁነቱ በየዘመኑ ሞቅ ቀዝቀዝ የሚል ተፎካካሪነትም አለው። የእንግሊዝ ሀገር ሰዎች ከሚሰጡት የተፎካካሪነት ደረጃ ይልቅ በኢትዮጵያ እግር ኳስ ደጋፊዎች ዘንድ እንደ ትልቅ ትንቅንቅ ይታያል። የማንቸስተር ዩናይትድና አርሰናል ጨዋታ ከሰሞኑ በእንግሊዝ ፕሪምየር ሊግ ውድድር 2025/26 የመጀመሪያ ሳምንት ጨዋታ እሁድ ሁለቱ ክለቦች በመድረኩ ይገናኛሉ። እኛም ይህን የኦልድ ትራፎርድ ፍልሚያ መነሻ አድርገን ስለ ክለቦቹ ፉክክር ታሪክ እንዲሁም በእንግሊዝ ሀገር እግር ኳስ ቤተሰቦችና በኢትዮጵያውያን ደጋፊዎች ስላለው ሚዛን ዳሰሳ እናደርጋለን። የክለቦቹ ታሪካዊ ግንኙነት በተለይ ደግሞ ከተጠቃሽ ጨዋታዎች መካከል የተወሰኑትን በየምዕራፉ የምናቀርብ ይሆናል። በዛሬው ዕለት ደግሞ የክለቦችን ፉክክር ታሪክ በተለይ አዲሱ የእንግሊዝ ፕሪምየር ሊግ ውድድር 1992 እንደ ፈረንጆቹ አቆጣጠር ከመጀመሪያው በፊት ያለውን ወደ እናንተ እናደርሳለን። እንደ መርሲሳይድ ደርቢ፣ እንደ ሰሜን ለንደንና የማንቸስተር ዩናይትድና ሊቨርፑል ተቀናቃኝነት በእንግሊዝ በወጥነት በግለቱ የሚታወቅ አይደለም። ይልቁንም የፉክክር ሁኔታቸውና ሀያልነታቸው ሲጎመራ አብሮ የሚያድግ፣ ሌላ ጊዜ ደግሞ የሚቀዘቅዝ ሁኔታም አለው። ያም ሆኖ የሁለቱ ክለቦች ግንኙነት ጥንታዊ ከሚባሉት መካከል ነው። 131 ዓመት ተሻግሯልና በ1894 የመጀመሪያ ግንኙነታቸውን አድርገዋል። ያኔ ግን የክለቦቹ ስም ያሁኑ አልነበረም። አርሰናል የቀድሞ ስሙ ወልዊች አርሰናል ይባላል። ማንቸስተር ዩናይትድ ደግሞ ኒውተን ሄዝ መጠሪያው ነው። ገና ከመነሻው ጀምሮ ሁለቱ ክለቦች ሲገናኙ ጨዋታዎች አዝናኝነት የተላበሱ ነበሩ። በመጀመሪያው 1894 ጨዋታቸው ስድስት ግቦች ተቆጥረውበት ሁለቱ ክለቦች 3-3 ነበር ጨዋታቸውን ያጠናቀቁት እንደ ታሪክ ሰነዶች መረጃ። ይህ የሁለቱ ክለቦች ተቀናቃኝነት በቦታ አቀማመጥ ወይም የአንድ አካባቢ ክለብ በመሆን የመጣ አይደለም። እንደ ለንደን መርሲሳይድ አሊያም ማንቸስተር ደርቢ የመሰለ መነሻ የለውም። ይልቁንም በጨዋታ ሂደት በሚፈጠሩ ሁነቶችና በእንግሊዝ እግር ኳስ ፉክክር ላይ እየጎመሩ መሄድ እንደ ተገዳዳሪነት መተያየት ያመጣው ነው እንጂ በእንግሊዝ ስመጥር ክለቦች መካከል መገኘታቸውና እንደ ስኬት ተምሳሌትነት እየተቆጠሩ መሄዳቸው ሁለቱ ክለቦች ትኩረት እንዲያገኙ አድርጓቸዋል። ነገር ግን አርሰናል በሀገሪቱ እግር ኳስ የስኬት ልኬት ሲመዘን ከማንቸስተር ዩናይትድ የሚደርስ አይደለም። ያም ሆኖ ግን በሁሉም የውስጥ ውድድሮች ያላቸው ተፎካካሪነት ከእንግሊዝ ክለቦች በውስጥ ውድድር ብዙ ጊዜ ከተገናኙት መካከል ያደርጋቸዋል። ከዚህ ቀደም 244 ጊዜ የተገናኙ ሲሆን ማንቸስተር ዩናይትድ 99 ጊዜ በማሸነፍ የበላይነት አለው። አርሰናልም ቢሆን 90 ጊዜ ድል ሲያደርግ ቀሪ 55 ጨዋታዎች በአቻ ውጤት ተጠናቀዋል። የሁለቱ ክለቦች ተቀናቃኝነት ሞቅ ቀዝቀዝ የሚል ሲሆን በጉልህ ከሚጠቀሱ ሁነቶች መካከል ግን የሰር አሌክስ ፈርጉሰንና የአርሰን ቬንገር ዘመን ክለቦቹ በጉልህ ይጠቀሳሉ። ገና አዲሱ የፕሪምየር ሊግ ውድድር ቅርጽ ከ33 ዓመት በፊት ሳይጀመር ከነበሩ ትዝታዎች መካከል ግን በ1958 እንደ አውሮፓውያን አቆጣጠር ጨዋታቸውን ያደረጉበት ሁነት አይረሳም። የማንቸስተር ዩናይትድ ቡድን አባላት የሙኒክ አውሮፕላን አደጋ ሕይወታቸውን ካጡበት ክስተት 5 ቀናት ቀደም ብሎ ነው። በአንድ በኩል በዚያ ክስተት የማይረሳ ሲሆን ጨዋታውን በራሱ አይረሴ ነው። 9 ጎሎች በተቆጠሩበት ጨዋታ አርሰናል 4-0 ሲመራ ቆይቶ በማንቸስተር ዩናይትድ 5-4 ተሸንፏል። በያኔው አንደኛ ዲቪዞን ውድድርም ከአዝናኝ ጨዋታዎች አንዱ ሆኖ በታሪክ ይወሳል። በ1976 ከ20 ዓመታት በኋላ ሌላ አይረሴ የጨዋታ ታሪክም አላቸው። በኤፍኤ ካፕ ዋንጫ ፍጻሜ ጨዋታ አርሰናል እስከ 86ኛው ደቂቃ 2-0 መርቷል። ባለቀ ሰዓት ግን ማንቸስተር ዩናይትድ ሁለት ጎሎችን አስቆጥሯል። ያም ሆኖ ጨዋታው አላለቀም። በመጨረሻ ሰዓት አርሰናል እንደገና አገግሞ ጎል አስቆጥሮ ዋንጫውን አሳካ። በሁለቱ ክለቦች ታሪክ አይረሴ የሚባለው ጨዋታ አዲሱ ፕሪምየር ሊግ ከመጀመሩ አንድ ዓመት ቀደም ብሎ ተከናውኗል። አሁን ላይ ላለው ተፎካካሪነት እንደ ትልቅ መነሻም ይቆጠራል። ጨዋታው በአርሰናል 1-0 አሸናፊነት ሲጠናቀቅ የማንቸስተሩ ዴኒስ ኤርዊንና የአርሰናሉ ዊንተርበርን በፈጠሩት እሰጥ አገባ ሙሉ በሙሉ የቡድኑ አባላት ጸብ ውስጥ የገቡበት ግርግር ነው። የእግር ኳስ ማህበሩም ሁለቱን ክለቦች ነጥብ ቀጥቷቸዋል። በዚህ ጨዋታ ዓመት አርሰናል የሊጉ ሻምፒዮን ሆኗል።
በእነዚህ ዘመናት የሁለቱ ክለቦች የተቀናቃኝነት መንፈስ እያደገ መጥቷል። ግን ተቀናቃኝነትና ተፎካካሪነታቸው የበለጠ የጎመራው በአዲሱ የፕሪምየር ሊግ ቅርጽ ከተጀመረ በኋላ ነው። በተለይ አርሰን ቬንገር አርሰናልን መያዛቸውና ቀደም ብሎ ማንቸስተር ዩናይትድ በሰር አሌክስ ፈርጉሰን መሻሻል ማሳየቱ የሁለቱ ክለቦች ተፎካካሪነት አይሏል። በአርሰናሉ አርሰን ቬንገር ዘመንና በማንቸስተር ዩናይትድ ሰር አሌክስ ፈርጉሰን ዘመን ብዙ አይረሴ ጨዋታዎች ተደርገዋል። ከእነዚህ መካከል የኦልትራፎርዱ ፍልሚያ፣ የቡፌው ጦርነት እንዲሁም የጎል ናዳው ጨዋታና ሌሎቹንም በተከታታይ ወደ እናንተ የምናደርስ ይሆናል።